ላስታ ላሊበላ።
እና ዞሮ ዞሮ ይሁን እሺ፣ አሁን
አካባቢ አንዳንድ ነገር ሲያሳይ
ነይልኝ ናፍቆቴ፣ ነይልኝ በስሳ፣ ነይልኝ ናፍቆቴ፣ ነይልኝ በስሳ። ሰው አይኑ ከላይ ልቦናው አይሳሳው፣ ሰው አይኑ ከላይ ልቦናው አይሳሳው። የወይን እሸት መሳይ የከንፈርሽ ሰፊ፣ የወይን እሸት መሳይ የከንፈርሽ ሰፊ፣ የዓይንሽ ሽፋሽፍቱ የፊገነሽ ኩቱ፣ የመስከረም ወተት የጸደይ እሸት፣ የሌሊት ፋና ነሽ የስካይ መብራት፣ በሆዴ ውስጥ አንቺ በእጄ ላይ ዳዊቴ፣ ልቤ መቅደሱ ነሽ ስትውይ ካንጀቴ፣ የትዝታ ቁርባን መቼም ስንቅ አይኖረው፣ ልቤ ገዳሜ እምረት ሲያምረው እንደቀረው፣ ልቤ ገዳሜ እምረት ሲያምረው እንደቀረው፣ ሲያምረው እንደቀረው።
አቦ ነይ እስኪ ተጫወች።
ኧረ ነይ ጋምዬ፣ ኧረ ነይ ጋምዬ፣ ኧረ ነይ ጋምዬ፣ ኧረ ነይ ጋምዬ፣ ኧረ ነይ ጋምዬ ቸል በፈረሴ፣ ኧረ ነይ ጋምዬ ልጓዝ ወደ ወሎ፣ ኧረ ነይ ጋምዬ አገኝ እንደው ቆንጆ፣ ኧረ ነይ ጋምዬ ሸንቃጣ መለሎ፣ ኧረ ነይ ጋምዬ የኮምቦልቻ ማኛ፣ ኧረ ነይ ጋምዬ የለቡ ሐይቅ ልጅ፣ ኧረ ነይ ጋምዬ በእጅ አይነካኳት፣ ኧረ ነይ ጋምዬ በከንፈር ነው እንጂ፣ ኧረ ነይ ጋምዬ በከንፈር ነው እንጂ፣ ኧረ ነይ ጋምዬ የአምባሰል ማርሽ፣ ኧረ ነይ ጋምዬ ትንሽ፣ ኧረ ነይ ጋምዬ ሌሊቱ አይነጋልኝ፣ ኧረ ነይ ጋምዬ ሰላይ አሳምሽ፣ ኧረ ነይ ጋምዬ ልውጣ ግራይ ካሱ፣ ኧረ ነይ ጋምዬ ራያና ቆቦ፣ ኧረ ነይ ጋምዬ መውደድ ተዘንብሏል፣ ኧረ ነይ ጋምዬ በትልቁ ገንቦ፣ ኧረ ነይ ጋምዬ በትልቁ ገንቦ፣ ነይ ጋምዬ፣ ነይ ጋምዬ፣ ነይ ጋምዬ፣ ነይ ጋምዬ፣ ነይ ጋምዬ፣ ነይ ጋምዬ። ነይ ጋምዬ፣ ኧረ ነይ ጋምዬ፣ ኧረ ነይ ጋምዬ እስከ መቼ ድረስ? ኧረ ነይ ጋምዬ ልቤ እያመነታ፣ ኧረ ነይ ጋምዬ ልሂድ ግሸን ማርያም፣ ኧረ ነይ ጋምዬ ዋድላና ደላንታ፣ ኧረ ነይ ጋምዬ የከተማ ውበት፣ ኧረ ነይ ጋምዬ የገናው ጨዋታ፣ ኧረ ነይ ጋምዬ ናፈቀኝ ያች አገር፣ ኧረ ነይ ጋምዬ ኮን ወገጤና፣ ኧረ ነይ ጋምዬ ዋድላና ደላንታ፣ ኧረ ነይ ጋምዬ ዋድላና ደላንታ፣ ኧረ ነይ ጋምዬ አፈር ስሆን ሲሉ፣ ኧረ ነይ ጋምዬ በወለላ ልሳ፣ ኧረ ነይ ጋምዬ ላስታ ላሊበላ፣ ኧረ ነይ ጋምዬ አገኘው ቅዱሳን፣ ኧረ ነይ ጋምዬ አገኘው ቅዱሳን፣ ኧረ ነይ ጋምዬ ወሎ ገራገሩ፣ ኧረ ነይ ጋምዬ ሁሉንም ዞርኩኝ፣ ኧረ ነይ ጋምዬ ከዝነኞች አገር፣ ኧረ ነይ ጋምዬ መቄት ነሽ አሉኝ፣ ኧረ ነይ ጋምዬ ከዝነኞች አገር፣ ኧረ ነይ ጋምዬ መቄት ነሽ አሉኝ። ነይ ጋምዬ፣ ነይ ጋምዬ፣ ነይ ጋምዬ፣ ነይ ጋምዬ። ወደ አንቺ ያደላ ይለላሉ ብዬ ወላላ ገበላ አመፀኛው አገር ከብሎቼ ብሎ ከራስ ያልያገር ቸብሎ አመፀኛው ልቤ ቸብሎ ቸብሎ አመፀኛው አገር እንግዲህ ወሎ።
ቅዱስ ላሊበላ ብቻ ላስረዳችሁ። ቅዱስ ላሊበላ እነዚህን ቤተ መቅደሶችን ከማነጹ በፊት እኛ ኢትዮጵያኖችን ከኢትዮጵያ ተነስተን ቀይ ባህርን አቋርጠው ለኢየሩሳሌም እንሄድ ነበረ። በምንሄድበት ሰዓት በዛን ሰዓት ብዙ ሰዎች ሲጓዙ የነበረው በእግራቸው ነበረ፣ የሚበሉትኝ የሚጠጡትኝ እና ብዙ ሰዎች ይሰቃያሉ። የበቁ አባቶች እንደነ ቅዱስ ላሊበላ፣ እንደነ ቅዱስ ይምርሃነ ክርስቶስ፣ እንደ ቅዱስ ገብረ ማርያም ያሉትኝ በደመና ተጭነው ይሄዱ ነበር። ግን ብዙ ምዕመናኖችን በመንገድ ላይ ይሰቃዩ ነበር። ብዙዎቹ ይሞታሉ። የበቁ አባቶች ግን ትንሾች ደርሰው ኢየሩሳሌም ደርሰው ይመለሳሉ። በዛን ሰዓት በወጣት ጊዜ ፈጣሪን አስብ እንደሚባለው ሁሉ ቅዱስ ላሊበላ በወጣትነቱ ጊዜ ይጸልይ ነበር፣ ይለምን ነበር። ሰዎችን ሁሉ ፈጠር ከፈጠርክ በኋላ እኛ ለምን እንሰቃያለን? ለምን እንሞታለን? እኛ የምንሄደው የተወለድክበትን፣ ያደግክበትን፣ የተጠመቅክበትን ቦታ ለማየት ነው እና ለምን እንሞታለን? እና ዳግማዊ ኢየሩሳሌም ለምን ኢትዮጵያ ውስጥ ላይ አትፈጥርም እያለ ሁሉ ጊዜ ይጸልይና ይለምን ነበር። በዛን ሰዓት ዳግማዊ ኢየሩሳሌም ላሊበላ ውስጥ ተሰርቷል። ላሊበላ ዳግማዊ ኢየሩሳሌም ሲባል ምድር ላይ ያለ ሳይሆን ሰማይ ላይ ያለ ነው። ዳግማዊ ኢየሩሳሌም በምድር ላይ የሚገኝ ነው። ዳግማዊ ኢየሩሳሌም ላይ ላሊበላ ውስጥ በምንመጣበት ሰዓት እነዚህን ቤተ መቅደሶችን ከአንድ አለት ላይ 11 ቤተ መቅደሶችን ያንጿቸዋል። በሚያንጽበት ሰዓት የመጀመሪያው ምድብ ምድራዊ ኢየሩሳሌም ሲለው፣ ሁለተኛው ምድብ ደግሞ ሰማያዊ ኢየሩሳሌም ብሎታል። በመሀል ላይ የዮርዳኖስ ወንዝ አለ። በሰኔ፣ ሐምሌ፣ ነሐሴ በዮርዳኖስ ወንዝ በውሃ ይሞላል። The rest ግን ምንም አይነት ነገር እንትን የለውም። ምክንያቱም ዝናብ ካልዘነበ ምንም ነገር የሚታይ ነገር የለውም። በምድራዊ ኢየሩሳሌም በምንወጣበት ሰዓት ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እናገኘዋለን። ሁሉም ቤተክርስቲያን በመስቀል ቅርጽ የተሰራው። ቤተ መድኃኔዓለም ጭንቅላት ሲሆን በአንገቱ አልፈን ቤተ ማርያም ደረቱ እናገኛለን። ቤተ መስቀል ቀኝ እጁ ሲሆን ቤተ ደናግል ደግሞ ግራ እጁ ነው። ከታች ላይ ደግሞ Mount ሲናና ጎልጎታ ይባላሉ። ሚካኤል ትዊናል ሁለት ቤተክርስቲያኖች ናቸው። እነዛ ደግሞ ሁለቱ እግሩ የጌታችን ኢየሱስ ክርስቶስ ማለት ነው። በሰማይ ኢየሩሳሌም በምንሄድበት ሰዓት ደግሞ የምናገኘው የሲኦል መንገድ እናገኘዋለን። መፈራረጃ ይባላል። የበቁ አባቶችን በሃይማኖት ማንም I mean ኃጢአት ያለባቸው ሰዎች የሚያልፉትኝ፣ ኃጢአት ያለባቸው ሰዎች ደግሞ የሚወድቁበት ነው። የጨለማ መንገድ 42 ኪሎ ሜትር፣ 42 ሜትር የሚርቅ፣ በዛን ሰዓት ደግሞ ምንም አይነት ነገር አይናችን ብትገልጡም ብትጨፍኑ የሚታይ ነገር የለም። ያንን ሲኦል ተምሳሌት ነው፣ በምድር ላይ ያሉት የሚያሳይ ነው። እና አሁን በምንሄድበት ሰዓት አሁን ይሄ ቤተ መድኃኔዓለም የሚባለው በዓለም ግዙፉና ትልቁ ቤተክርስቲያን ነው። በአንድ አለት ላይ የተሰራ ይህ ቤተክርስቲያን 12 አምዶች አሉት። አምድ ማለት ምሰሶ ነው። በውጩ 34፣ በውስጡ ደግሞ 38 አምዶች ናቸው። በአጠቃላይ 72 ናቸው። 72ቱ ደግሞ የ72ቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ተከታዮች ናቸው። እዚህ ጋር የምታዩት የ scaffolding ማለት shelter ኡ በ2008 በ European አቆጣጠር ነው የተሰራው። ቃል ገብቶ የነበሩ ለላሊበላ ሕዝብ በየ5 ዓመቱ እንደሚቀየር ነበር። ግን 5 ዓመት ቀርቶ አሁን ወደ 12 ዓመት ሆኖታል፣ አልተቀየረም። በውጭ ላይ የምታዩት አምዶችን በ1954 ነው ጥገና የተደረገላቸው። ቅዱስ ላሊበላ እነዚህን ቤተ ክርስቲያኖችን ማነጽ የጀመረው በ1160 ነው። ከ1160 ጀምሮ እስካሁን እስካሉበት ድረስ የዚህ ቤተ ክርስቲያኖችን ከሰኞ እስከ ዓርብ ቅዳሴ ከሰዓት በኋላ ነው። ቅዳሜና እሑድ ደግሞ ሁል ጊዜ ቅዳሴ ጠዋት ላይ ነው ያለው። አመቱን በሙሉ ቅዳሴ ላሊበላ ውስጥ አለ። እኛ ኢትዮጵያኖችን የራሳችን ቁጥር፣ የራሳችን calendar፣ የራሳችን የአቆጣጠር እንትን ሰዓት አለን። Even ብዙውን ጊዜ አንድ ጥያቄ even እንኳን ጠይቃቸዋለሁ። Most European ኖች በሚመጡበት ሰዓት ማለት ነው። ለምንድን ነው እናንተ መቁጠር የጀመራችሁ late midnight ለምንድን ነው የምትጀምሩት ብዬ ጠይቃቸው ነበር። እኛ የምንጀምረው ፀሐይ ስትወጣ ነው አንድ የምንለው፣ ፀሐይ ስትገባ ነው 12 ሰዓት የምንለው። 12 ሰዓት ቀን፣ 12 ሰዓት ሌሊት አለን። ግን European ኖች ግን ለምንድን ነው ሌሊት 6 ሰዓት ብላችሁ የምትጀምሩት፣ አንድ ብላችሁ የምትጀምሩት ለምንድን ነው? ምንም evidence የላቸውም። ግን በጂኦግራፊ እኛ ነው፣ የ Gregorian calendar ሳይሆን ሰዓቱ የሰዓቱ ሰዓት midnight Gregorian calendar አይደለም።
ግሪጎሪ ነው የቀየረው እሱ። የሰዓቱ።
ምክንያቱም geographical ነው። እኛ ኢትዮጵያኖች ለ weather ም ለሁሉም ነገር ምቹ የሆነች ከተማ ነች ኢትዮጵያ ማለት ነው። ኢትዮጵያኖች ከ line of equator ላይ ነው ያለችው። ሁል ጊዜ ፀሐይ ስትወጣም በትክክለኛው ሰዓት ነው፣ ፀሐይ ስትጠልቅ ደግሞ እንደዚህ ተመሳሳይ ነው የምትጠልቀው። 12 ሰዓት ቀን፣ 12 ሰዓት ሌሊት አለ። ግን እንደ European ኖች ግን ከ equator በጣም ርቀው ስለሚገኘው ተመሳሳይ ሰዓት የለም። አንዳንድ ቀን ቀኑ አጭር ነው፣ አንዳንድ ቀን ደግሞ ሌሊቱ በጣም ረዝም ነው።
በጣም።
አንዳንድ ቀን ደግሞ ሌሊቱ አጭር ነው፣ ቀኑ ደግሞ በጣም ይረዝማል። በዛን ሰዓት midnight ሲጀምሩ ግን midday ሲሆን ፀሐዩ መሀል ላይ ይሆናል ማለት ነው። ያሉ ሰዎች ይታረቃሉ። የታመመ ሰው ደግሞ ይፈወስበታል በመስቀሉ። አንዱ የቤልጅየም እንግዳ የሆነ ሰው ይህን መስቀል ሰርቶት ነበር የ2 ዓመት በ1990 አካባቢ ማለት ነው።
ለ2 ዓመት ቤልጅየም ውስጥ ቆይቶ ከ2 ዓመት በኋላ ወደ ኢትዮጵያ የተመለሰ። በፊት ያለ መስቀል ሁል ቀን ማየት ይታይ ነበር፣ ይቻል ነበር። ግን ያን መስቀል አሁን በሳምንት አንድ ቀን ብቻ ነው የሚታየው። ያ መስቀል 7.5 ኪሎ ግራም ይመዝናል መስቀሉ ማለት ነው።
ለምንድን ነው በሳምንት አንድ ቀን ብቻ የሚታየው?
ምክንያቱም ያን መስቀል አፍራይ ገበ የሚባለው በሳምንት አንድ ቀን እሁድ እሁድ ዕለት በረከት ለማግኘት ህብረተሰቡ ይመጣል፣ ከብዙ ቦታ ይመጣል እና በዊልቸር መጥተው ታሽተው በዛ መስቀል የታሸ ሰው ይድናል። በዛ መስቀል የተጣላ ሰው ካለ even ህዝብ ከህዝብ ሳይሆን አገር ከሀገር፣ አሁን ኢትዮጵያ ከኤርትራ የሚሆን ማንም አገር ላይ ብትጣላ መስቀል ከወጣ ይታረቁ ነበር። ቅዱስ ላሊበላ ሲያስታርቅበትኝ የታመሙ ሰዎች ሲፈውስበት የነበረ መስቀል ነው። ከእግዚአብሔር ዘንድ የተሰጠው መስቀል ነው ያን መስቀል ንጉስ ሰለሞን ማለት ነው።
በጣም።
በዛን ሰዓት ላይ የንጉስ ሰለሞን ልጅ ማነው የንግስት ሳባ ልጅ ሄዶ አባቱ ምክንያቱም ከመሄዱ በፊት አባቴ ማን ነው፣ የት ነው፣ ምንድን ነው ብሎ ሲጠይቃት በመስታወት ታሳየው ነበር። አባት እሱ ይመስል ነበር ስትለው ያኛው ግን የዛጉዌ ግን አልነገረችም።
አዎ፣ ለዚህ ነው እምልህ።
አባት ማን የንጉሶች ንጉስ ነው ነበር የሚል ነበር መረጃ ሰምቶ የነበረው። በሚሄድበት ሰዓት አንተ ዘጌታን ተብሎ ዛጉዌ ተባለ። የዛጉዌ ስርወ መንግስት የመጣ
ግን ያው የአንድ ልጆች ናቸው፣ የአንድ ሀገር ልጆች ናቸው።
ሚኒስተሮች ሲሞቱ ያው ቅድስና ለማግኘት ከዚህ ይቀበሩ ነበር። ግን አሁን ከ1970 ጀምሮ ይህን የምንጠቀምበት ለማደሪያ ነው። የሞቱ ሰዎች ወጥተው እንደ እንትን ነው የሚጠቀሙበት።
ግባ እስቲ እንደገና።
አሁን እንደ ካምፕ ነው። አሁን በዛ በታህሳስ 29 ጊዜ ጌታችን ኢየሱስ ክርስቶስ የተወለደበትን፣ ቅዱስ ላሊበላ የተወለደበትን፣ ቅዱስ ገብረ ማርያም የተወለደበትን ቀን እናከብራለን። በዛን ሰዓት ላይ እዚህ መነኩሴዎችን የበቁ አባቶች የተኙበታል። ለማደሪያ ነው።
እዚች ላይ ያድራሉ።
ያድራሉ።
ይገርማል በጣም። እንደው የሰው ልጅ እንደው ጥንካሬያቸው እግዚአብሔር እያጠነከረ ነው እንጂ አሁን እዚህ ውስጥ ሰው እንኳን አንድ ሰዓት ይቀመጣል።
በፊት ወደ ኢየሩሳሌም አዎ እንዲገብተህ ትተኛለህ። እዚህ ጋር ቀጥታ ያስተኛል። ግን አስገብተህ ትተኛለህ።
ና ውረድ፣ በቃ እንዳትወርቅ።
ወደ ኢየሩሳሌም ነበር ሲጓዙ የነበሩት ሐዋርያቶች 12 apostle።
እና ሶስቱ አምዶች የተያዙበት ሚስጥር ምንድን ነው?
አብ፣ ወልድ፣ መንፈስ ቅዱስ በዛ ደግሞ በአራቱ ሶስት ሶስት አሉ፣ 12ቱ ሐዋርያቶች ማለት ነው።
ናቸው ማለት ነው።
ምሳሌ የሚያደርገው ይህ ቤተ ክርስቲያን ሁለት የተለያየ አምድ ማን ነው የተለያየ ድንጋዮች አሉት። እታይ የምናገኘው basaltic rock ነው። ከላይ ደግሞ tuff አለው። Basalt ማለት very hard rock, I mean basalt ማለት በጣም ጠንካራ rock።
አዎ፣ ድንጋይ።
እታች ደግሞ ያለው tufa ይባላል። Like sandstone, soft shell is damage ነው። ለዛ ነው protection ያስፈልገው ለቤተ ክርስቲያኑ ማለት ነው። ላይ ያለው አለቱ በጣም ስስ ነው። አንድ ቤተ ክርስቲያን ያው እኛ ኢትዮጵያኖችም እንኳን ብንባል ብንሆንም እንኳን አንድ ቤተ ክርስቲያን ግን ቤተ ክርስቲያን ለመባል አራት ነገሮችን ማሟላት አለበት። አንደኛ ቤተልሔም ያስፈልገዋል፣ ስጋው ደግሞ የሚዘጋጅበት የሚሰየምበት ማለት ነው። ሁለተኛ ሶስት የተለያዩ መግቢያዎች ሊኖሩ ይገባል፣ ለሴቶች፣ ለካህናቶችና ለወንዶች። ሶስተኛ ደግሞ ውስጥ ጋር በምንገባበት ሰዓት ሴትና ወንድ በአንድ ላይ አይቆሙም፣ ተለያይተው ነው የሚቆሙት። የራሳቸው የሆነ stage አላቸው። አራተኛው ደግሞ ቤተክርስቲያን ላይ ጽላት አለው፣ ታቦተ ሕጉ ማለት ነው። ውስጥ ስንገባ ደግሞ ቤተክርስቲያን ላይ በሶስት ትከፈላለች። ቅኔ ማህሌት፣ ቅድስትና መቅደስ ይባላል። ቅኔ ማህሌት ያው chanting የሚደረግበት ነው። መቅደስ ደግሞ ጽላት የሚቀመጥበት ሲሆን ቅድስት ደግሞ ስጋው ደግሞ የሚሰጥበት ቦታ ነው የሚሰየም። እዛች ጋር ጫማችሁ ነው ስገባ ኮፍያችሁ ነው። ወደ ሁለተኛው አምድ ያላቸው ርቀትና ቁመታቸው እኩል ናቸው። ምክንያቱም በዓት ላይ በሚሰራበት ሰዓት የሆነ single ስህተት ከተፈጠረ ወይ size ኡ ካላነሰ በስተቀር ወይ እንደገና ለመጀመር የሚጠበቅብን። ከውስጥ ላይ የምናገኛቸው ሙሉ አምዶችን 38ቶቹ original ናቸው። በ1160 ጀምሮ አሁን ድረስም የሚያገለግሉ ናቸው። የተለያዩ ሁለቶቹ የሴቶች ሲሆን በግራ በኩል ያለው በቀኝ በኩል ያለው ሁለቶች ደግሞ የወንዶች ነው። መሀል ላይ ያለው ካህናቶች ናቸው። ላሊበላ ውስጥ ከ900 በላይ ካህናቶች አሉ። ለ11 ቤተክርስቲያን ከ900 በላይ ካህናቶች አሉ የሚያገለግሉ። ለኢትዮጵያ ኦርቶዶክስ እምነት ዋስ ጠበቃ ይሆናል ተብሎ የሚታመነው የኢትዮጵያ ኦርቶዶክስ የላሊበላ ቤተክርስቲያን ናቸው። ምክንያቱም ዓመቱን በሙሉ ሳይሸራረፍ ቅዳሴ አለ። ሁል ጊዜ በገዳም ሕግ ነው የምትተዳደረው። በማንኛውም ሰዓት በገዳም ስርዓት የምትተዳደረው። ከሰኞ እስከ ዓርብ ቅዳሴ ከሰዓት በኋላ ነው። ቅዳሜና እሑድ ቅዳሴ ጠዋት ነው። በብዙ ላሊበላ ካሉት ሁሉም የቤተሰብ የቄስ ቤተሰብ ነው ያለው። አሁን ለምሳሌ የኔ አጎቴም ቄስ ነው፣ አያቴ ቄስ ነው፣ አጎቴም ቄስ ነው። እዚህ ላሊበላ ይምርሃን ካነጸ በኋላ እዚች ውስጥ ነበር አስቀምጧት የነበረው።
አፍሮ አይገባ ማለት ነው።
ምንድን ነው አፍሮ?
አፍሮ አይገባ ማለት መስቀሉ የቅዱስ ላሊበላ የእጅ የእጅ መስቀሉ ነው።
ያቺ መስቀሉ፣
7.5 ኪሎ ግራም ይመዝናል። መስቀሉ ከምንድን ከወርቅ ይሁን ከእንቁ ይሁን ከምን ቢሆን አይታወቅም። ህብረ ቀለም አለው። በሚወጣበት ሰዓት የተለያየ ቀለም አለው። ፀሐይ ሲያየው በጣም shine ያደርጋል፣ ያንጸባርቃል።
በአመት በዓል ጊዜ ይወጣል። አሁንም አለ።
እሁድ እሁድ ይወጣል። በወር አምስት ጊዜ ብቻ ይወጣል። የመድኃኔዓለምና እሁድ ጋር በዲፕሎማት ነው የመጣው መሰለህ። ሌላ ሰውየው ደግሞ የምታውቃለህ፣ ያን መስቀል እውነት ለመናገር የእኛ እምነት በጣም ጠንካራ መሆኗን የምታውቀው መስቀሉን ሊቀናንስ ሊቆራረጠው ፈልጎ ነበረ።
ግን ሌላ
ሳይዙ ሊያሳንሰው ወይ ደግሞ ሊጨምረው ፈልጎ ነበር። ገብቶሃል? ከመታው ይለጠጣል። ግን ቢመታው ያቃጥለው ነበር። ቢመታው ሊቆርጠው ቢል አልቆረጠው ብሏል። ከ2 ዓመት በኋላ ተመልሶ መጥቷል። ምንም እጅ የምታክል መስመር ሳይኖር።
ሌላ modify አድርገው ሊሰሩ አይችሉም። ሊኖር ሊያመጡ ወይም ደግሞ ሊያስቀሩ አይችሉም። የዚህ አይነት ጥርጣሬ ይኖራል አይኖርም?
በታሪክ አይኖርም። ምክንያቱም መስቀሉ እውነት ለመናገር ህብረ ቀለም ነው፣ ይታወቃል። በየትኛውም ዓለም ላይ እውነት ለመናገር ለዚህ ያስመጣው ሰውዬ አጋጣሚ ዲፕሎማት ነው የኢትዮጵያ መጥቶ ነበር እና ላሊበላ ነበር አስጎብኝቼ ነበረው። ሳስጎበኘው የወርቅ ያንን ራሱ በወርቅ ሰጥቶት ነበር ያስመጣው ሰውዬ ማለት ነው። ላሊበላ አሰርቶ በወርቅ ሰጥቶት ነበር። እና ያ መስቀሉ እውነት ለመናገር የራሱ የሆነ spiritual እንትን አለው፣ power አለው፣ healing power አለው። ብዙ ሰዎች even ፈረንጅ አሜሪካዊ ነው መጥቶ በቃ ልሳለም አለ። ልሳለም ሲል መስቀሉ ሲነካው ወደቀ። አይግባባውም። ካህኑ በአማርኛ ነው የሚያወራው፣ ሰውዬው ግን በእንግሊዝኛ ነው የሚናገረው። ከዛ የት አባ የት አግኝተኸው ነው ምናምን ነገር እያለ ይጠይቀዋል። የት አባ የት አግኝተኸው ነው ምናምን ነገር፣ ከዛም ልቀቅ ምናምን እያለ ማለት በመስቀሉ ይደበድበዋል። ከዛም በራሱ ጊዜ እየጮኸ እሱ አማርኛ እያወራ ያኛው ግን በእንግሊዝኛ እየተነጋገረ እርስ በራሳቸው ተግባብተው መንፈሱ ግን አስወጥቶለታል።
ይገርም ነው።
እንኳን እንትን ማለት ነው እንኳን እኛ ኢትዮጵያኖች ያለው ደግሞ የራሱ የቅዱስ ላሊበላ ኮፍያው ነው።
የትኛው ነው ኮፍያ?
ላይ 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 ጠጋ እንበል ትንሽ ብቻ ከዛ ላይ አይ ላይ አትውጣ ወንድም በደምብ እስከ ላይ ያሉት።
እሺ፣ በጣም ጥሩ ነው። በጣም ድንቅ ነው።
እዚህ ጋር የአብርሃም የይስሐቅና የያዕቆብ መቃብር ምሳሌዎች አሉ።
እንደምን አሉ አባቴ? እንደምን አሉ?
እዚህ የአብርሃም የይስሐቅና የያዕቆብ መቃብር ምሳሌዎች አሉ። ማንም ሰው አልተቀበረባቸውም፣ ግን ተምሳሌት ለማድረግ የአብርሃምን የይስሐቅን የያዕቆብን ተምሳሌት ለማድረግ ነው። በዚህ ሰዓትም ማንኛውም ሰው መጥቶ የአብርሃም አባት፣ የይስሐቅ አባት፣ የያዕቆብ አባት ማርን እያሉ ይጸልያሉ መጥተው።
አብርሃም፣ ይስሐቅና ያዕቆብ።
ያዕቆብ።
ለምንድን ነው አንደኛው ዝቅ አንደኛው ትክክል?
ባላቸው ቁመት እንትና የሚለየው ቤት።
እንትን ይኖረዋል፣ ትርጉም ይኖረዋል መቼም።
ወይ እንግዲህ እንጠይቃቸዋለን።
በጣም ጥሩ፣ እግዚአብሔር ይስጥልኝ።
አባት ይቺ እኮ የይስሐቅ መቃብር ለብዙ የቦታው ሁኔታ ነው እንጂ የቦታ ሁኔታ ነው እንጂ ለትንሽ ትልቅ ተደርጓል
አይደለም፣ እንትን የለውም። እሺ።
ምንም ልዩነት ምክንያቱም ይሄ ቤተ ክርስቲያን በውጩም በውስጡም፣ በውጩ በ canvas fresco ና engraving painting ሆኗል። ውጭ ደግሞ በተለያየ መስቀል decorate ተደርጓል። የስዋስቲካ፣ Saint Andrew፣ I mean Greek cross we can get the external part church። እና አሁን በአንገቱ ከወጣም በኋላ የጌታችን ኢየሱስ ክርስቶስ የደረቱ ነው። ቀኝ እጁና ግራ እጁ እዚህ ጋር ያለው ቤተ ደናግል፣ ቤተ ማርያም፣ ቤተ መስቀል ይባላል። ቤተ ማርያም ውስጥ የቅዱስ ላሊበላ የመጀመሪያ ስራው ነው። ቤተ ማርያም የቅዱስ ላሊበላ የመጀመሪያው ሲሆን የመጨረሻ ስራ ደግሞ ቤተ ጊዮርጊስ ነው የሆነችው። እንደ መጀመሪያው ስራ ቤተ ማርያም ነች።
ይሄ ቤተ ማርያም
እንደ መጀመሪያው ስራ በይችን ቤተ ክርስቲያን የ biblical figures ነው ያስቀመጠባቸው። መጽሐፍ ቅዱስን በስዕል ነው የምናገኛቸው። አሁን ለምሳሌ ከላይ ሶስት የተከፈቱ መስኮቶች አሉ። አብ፣ ወልድ፣ መንፈስ ቅዱስ ናቸው። ልጅ ይወርዳል በመስቀል በእመቤታችን ቅድስት ድንግል ማርያም ማህፀን ላይ ያርፋል። ሶስተኛ ደግሞ ጌታችን ኢየሱስ ክርስቶስ በሁለት ወንበዴዎች መሰቀሉ ነው የሚያሳየው። በግራ በኩል ያለው አቅጣጫ ወደታች ነው የወረደው። ይሄ ወደ ሲኦል መግባቱን ሲሆን ከላይ ደግሞ አቅጣጫ ወደ ላይ ነው። ያን ደግሞ ወደ ገነት መግባቱን ነው የሚያሳየው።
ምክንያቱም በግራ በኩል ያለውን ጌታችን ኢየሱስ ክርስቶስ አንተ ፈጣሪ ከሆንክኝ እስኪ ራስህን አድን ይለው ነበረ። በቀኝ በኩል ደግሞ ያለውን በተመለስ ጊዜ፣ በቃ በነበርክበት ጊዜ እኔን አስበኝ ይለምነው ነበረና እሱ ወደ ገነት ገብቷል። ይሄ ደግሞ ወደ ሲኦል ነው የገባው። ይሄ ደግሞ የቅዱስ ነአኩቶ ለአብ የተጠመቀበት ቦታ ነው። ቅዱስ ነአኩቶ ለአብ አንደኛ ለቅዱስ ላሊበላ ያጎቱ ልጅ ነው። ክርስትና አባት ነው ቅዱስ ላሊበላ ደግሞ። ይህ ተራራ ማሜ ጋራ ይባላል። ማሜ ጋራ ማለት የሚያስተጋባ ማለት ነው። በታህሳስ 29 ጊዜ ካህናቶች ጥቁር ሸማ ለብሰው ከላይ ይሆናሉ፣ ነጭ ሸማ ለብሰው ደግሞ ከታች ይሆናሉ። ጥቁር ሸማ የሚለብሱበት ምክንያት የመላእክታን ምሳሌ ሲሆን፣ ነጭ ሸማ ደግሞ የሚለብሱት ደግሞ የበግ ጠባቂዎች ምሳሌዎች ናቸው። ሁላቸውም ቤዛን ኩሉ ዓለም ዮም ተወልደ ይላሉ። የዓለም ቤዛ፣ የዓለም አባት ባህር ነው።
እዚህ ባህር ውስጥ
እዚህ ባህር ውስጥ እህቶቻችን መውለድ የማይችሉ ሴቶች መጥተው ተጠምቀው 11 ሜትር ጥልቀት አለው። መካን ሴቶች ተጠምቀው የሚወልዱበት ባህር ነው። 11 ሜትር።
በጣም እንትን ነው፣ ጥልቅ ነው።
No፣ 11 አይገቡም። በጠፍር ወይ ደግሞ በሲባጎ ይታሰሩና ትንሽ ይገቡና ከዛ ደግሞ ካህናቶች ያነሷቸዋል።
ታስረው?
ወደ ውስጥ ግብት እስከዚህ ያክል ድረስ ነው የሚገቡት እንጂ ያን ያክል ጠልቀው አይገቡም።
ይደንቃል።
ግን እውነት ለመናገር የኛ እምነትን ካመንበትን እንድናለን። ያመነ ይድናል እንደሚባለው ሁሉ ያመኑ ሴቶች ተጠምቀው ይወልዳሉ።
ይህ
እዚህ ጋር የምታዩትን የተለያዩ መስቀሎች አሉ። እዚህ ጋር ሰዋስቲክ አለ፣ Saint Andrew መሀል ላይ አለ። ከዚህ ደግሞ ሶስቶች ደግሞ የግሪክ መስቀሎች ናቸው። የቤተ ክርስቲያን ከሌሎች ለየት የሚያደርገው አንደኛ የራሱ የሆነ በረንዳ አለው። ሁለተኛ ደግሞ የፎቅና ምድር ቤት ነው የቤተ ክርስቲያን። ሶስተኛ ደግሞ የቤተ ክርስቲያን ብቻ ነው በ canvas triple engraving paint የስዋስቲካ cross ን ምሳሌ የሚያደርገው ይሄ አሁን የአጭር የኛ ጊዜ ሳይሆን ህንዶችን የ life cycle ይሉታል። ይሄ life cycle ህንዶችን፣ ግን እኛ ኢትዮጵያኖች ግን የ almost የ3000 ዓመት ታሪክ ያለው መስቀል ነው። 3000 ዓመት ያለው ታሪክ ያለው መስቀል ነው። ምክንያቱም በፊት መስቀል ያንጠለጠለ ይገደል ነበር፣ ይሰቀል ነበር። በነ Great መሐመድ ጊዜ ይሰቀል ነበር። በግራኝ መሐመድ ጊዜ ራሱ ይሰቀሉ ነበር፣ ይገደሉ ነበር። በዛን ሰዓት አባቶቻችን እድሜያቸውን ለማርዘም መስቀሏን እጥፍ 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 አድርገውታል። የተለየ እምነትን መስሏቸው ግን ህይወታቸውን ግን survive አድርገዋል። ህይወታቸውን ለማራዘም የፈጠሩት የመስቀል ቅርጽ ነው።
ይሄንን ምልክት በእኛ ምንድን ነው የሚባለው? በግዕዝ ወይም በአማርኛ ሰዋስቲካ ነው የሚባለው እንዴ? ራሱ?
አይ፣ ሰዋስቲካ የህንድ
የክሩቤል ምናምን ነገር ሲባል የሱራፌል ነው።
የሱራፌል ኪሩቤል።
አዎ፣ እንደዛ የሚባል ነገር አለ። እንዴት አድርገው ነው ናዚዎች ይህንን ከዚህ ወስደው ሊጠቀሙበት የቻሉት?
የናዚ መስቀል ይለያል ጋሼ።
ከዚህ
ከዚህ ይለያል። የናዚ ልክ ወደዚህ ነው የሚዞረው። አሁን ይሄ እንደዚህ ነው አይደለ? የኛው ግን እንደዚህ ነው። እንደዚህ ብሎ እንደዚህ ነው።
ግን እንትኑ አንድ ነው።
የናዚ መስቀል ከዛ ሁነን ስናየው ነው።
ይዘዋወር።
ከውስጥ ወደ ውጭ ሲታይ ነው። ከዚህ ወደዛ ግን የናዚ መስቀል አይደለም።
አዎ፣ ግን ከኛ ነው የወሰዱ። ዞሮ ዞሮ ምልክቱ
አዎ፣ ይሄ የ12ኛው፣ ይሄ የ20ኛው ክፍለ ዘመን ቤት ተገናኝቶ
የሚገርም ነው። ይሄ ነገር ምን ያህል ይሄ ምልክት power እንዳለው የሚገልጽልን ነው። እኛ ስላላወቅነው ነው እንጂ።
በጣም በጣም።
አሁን እነዚህ የዛሬ 40 ዓመት 50 ዓመት ነው የነበረው። ይሄ ግን ከ600 ዓመት በፊት ነው የተሰራው። ስለዚህ የዚህ icon ዋናው source ኡ ኢትዮጵያ ነው።
ኢትዮጵያ ነው።
እዚህ ላሊበላ ነው።
ማቴዎስ፣ ሉቃስና ዮሐንስና የማርቆስ ምሳሌ።
እዚች ጋር ቆመሽ ግለጫት። ይቺ ቤተ መቅደሳችን።
ይህ ቤተ ክርስቲያን ቤተ መስቀል ይባላል። በመስቀል ቅርጽ ነው የተሰራው። ውስጥ ጋር በምንገባበት ሰዓት ውስጥ ላይ አራት አምዶች አሉት። አራቱ አምዶች ደግሞ የአራቱ ወንጌላውያን ምሳሌዎች ናቸው። የማቴዎስ፣ የሉቃስ፣ የዮሐንስና የማርቆስ ምሳሌዎች ነው የሚያደርጉት። እዚህ ላይ እንደ ውጭ እንደምታዩት 10 arch ኦች አሉ። አስሮቹም ደግሞ የአስሩ የጌታችን የኢየሱስ ክርስቶስ ትእዛዞች ናቸው። አትስረቅ፣ አትግደል፣ አታመንዝር የሚባሉ ትእዛዞች ናቸው። ግን ውስጧ በጣም ጠባብ ነች። ለካህናቶችም ለምእመን በቂ አይደለም። ካህናቶች ሰዓታችን በዛ
አዎ፣ ሰዓታችን control።
ይህ ቤተ ክርስቲያን እንደነገርኳችሁ በተለያዩ በስዕላቶችን አሜን በመጽሐፍ ቅዱስ ስዕሎች ያሸበረቀ ናቸው።
እዚህ ጋር የምናዩት ሁለት በሬዎች አሉ። የነጭና ጥቁር በሬዎች ናቸው። ያን የኛ day to day activity ምሳሌ በቀን እየሰራን፣ ሁለተኛ ጥቁር ደግሞ በምሽት ነው ምሳሌ የሚያደርገው። ህይወትን ለማሸነፍ ሰው ልጅ እንደሚታገል ሁሉ የስጋና የመንፈስ የነፍስና የስጋ እንትን ምሳሌ የሚያደርጉት። ከጥቁሩ በሬ ጎን ደግሞ ዶሮዎች አሉ። አውራ ዶሮ፣ ዶሮ ከመጮሁ በፊት ሶስት ጊዜ ትክደኛለህ የሚለው ምሳሌ ለማድረግ ነው። በዚህ በምንሄድበት ሰዓት እመቤታችን ቅድስት ድንግል ማርያም ስደቷን ነው የሚያሳየው። እመቤታችን ቅድስት ድንግል ማርያም ሄሮድስ የተወለደው ልጅ ንግስናን ይወስድበታል በሚባልበት ሰዓት የተወለዱ ህፃናቶች በሙሉ ይገድል ነበር። በዛን ሰዓት እመቤታችን ቅድስት ድንግል ማርያም ልጇን ይዛ ወደ ግብፅ መሰደዷን ነው የሚያሳየው። በታች ስትወርድ ደግሞ አራቱ ቅዱስም ንጉስም ናቸው። ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ እና ቅዱስ ነአኩቶ ለአብ ይባላሉ። አራቱም በኢትዮጵያ ታሪክ ውስጥ ቅዱስም ንጉስም የሆኑት አራቱ ካህናቶች ብቻ ናቸው። እነሱም ካህንም ናቸው እውነት ለመናገር። በዚህ ስትሄዱ ደግሞ እዚህ ጋር የ Star of David አለ። እዛም Star of David አለ። የኢትዮጵያ እምነት half Jewish ነን እኛ ኢትዮጵያኖች half Jewish ነን። አዲስ ኪዳንና የብሉይ ኪዳን ምሳሌ ያደርጋል። መስቀሉ የአዲስ ኪዳን ሲሆን Star of David ደግሞ የብሉይ ኪዳን ምሳሌ የሚያደርገው።
እሺ፣ እሺ።
እዚህ ጋር ደግሞ በምትመጡበት ሰዓት እዚህ ጋር ያለችው የጌታችን የቅዱስ ላሊበላ የእጅ ማህተሙ ነች። ይቺ ክቧ ማለት ነው። የእጅ ማህተም ነች። እዚህ ደግሞ Maltese cross አለ from Malta። አራት የተለያዩ ወይ ደግሞ አራቱ ንጉሶች ወይም ካህናት ወይ angel ይመስላል። አራት የተለያዩ ሰዎች ይመስላል መስቀሉ ላይ ያለው። የቤተ ክርስቲያኑ ሶስት ማነው የተለያየ ማነው ላይ ፎቅ አሉትኝ፣ ሰባት ማነው ደረጃ አለው። ሰባት መስኮት አሉት። ሰባቱ ደግሞ የሰባቱ ሰማዕታት ምሳሌ የሚያደርጉት ርር እዝር ምናምን የሚባሉት ማለት ነው። ከዚች ጋር የምታዩት ከኋላ ያሉትኝ አምደ ብርሃን ይባላል። አምደ ብርሃን ማለት በ16ኛው ክፍለ ዘመን በፊት ክፍት ነው የነበረው። እዚህ መስቀል ላይ እዚህ አምድ ላይ በሶስት የተለያዩ አሜን ቋንቋዎች ተጽፎበታል። የዓለም መጀመሪያውን መጨረሻው አስሩ ትእዛዛቶች ተጽፎበታል። እና እዚህ ሲያገለግል የነበረ አለቃ ዕዝራ የሚባል ካህን በ16ኛ ክፍለ ዘመን በሸማ ሸፍኖታል። ከዛ በ16ኛ ክፍለ ዘመን ጀምሮ እስካሁን ድረስ even ሸማው ቢያረጅም እንኳን ሌላ ይደረብበታል እንጂ አይነሳም።
ይሄ መሀል ላይ ያለው አምድ ነው ረጅሙ።
አይገለጥም። የበቁ ትላልቅ አባቶች ብቻ ናቸው ይህን አምድ የሚነኩት እንጂ ማንም ሰው አይነካም። አምደ ብርሃን ማለት ነው። አምደ ብርሃን ማለት ቅዱስ ላሊበላ ቤተክርስቲያኖችን ከማነጽ በፊት ብዙ ቦታዎችን ሄዶ ነበር። የተሰጠው ኢትዮጵያ ውስጥ ላይ ዳግማዊ ኢየሩሳሌምን ስራ ነበር የሚል ነበር ትእዛዝ የተሰጠው። በዛን ሰዓት ኢትዮጵያ በሙሉ ሲጎበኝ ነበር። ምክንያቱም ትክክለኛውን ቦታ ለማግኘት ማለት ነው። በዛን ሰዓት አዳዲ ማርያም በቅዱስ ላሊበላ ነው የተሰራችው። ግሸን ደብረ ከርቤ ቅዱስ ላሊበላ ሰርቶት ነበረ። አሸተን ማርያም ላይ ያለችው በቅዱስ ላሊበላ ተጀምሮ ግን ያለው አካባቢ አለቱ በቂ አልነበረ። አምደ ብርሃን እንደ ብርሃን አብርቶ እዚህ አሳይቶታል። አቅጣጫ ላይ ደግሞ ሁለት ክብ ክብ ነገሮች አሉ። ቅዱስ ላሊበላ ቅድስናን ከንግስና አጣምሮ መያዙን ነው የሚያሳየው። እዚህ ጋር ያሉት ነው። ይቻላል እነዚህ ማለት ነው።
አሁን
እሺ፣ አንዴ ልገለጽ ግለጫ።
ይህ በአስራ
አይ እንትኑ ገለጻ አድርግ።
በ16ኛ ክፍለ ዘመን የተሰራ ስዕል ነው። እመቤታችን ቅድስት ድንግል ማርያም ከልጇ ጋራ ቅዱስ ገብርኤል፣ ቅዱስ ሚካኤል አሉ። ከላይ ደግሞ ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ አሉ። ይህ አሁን ዋናው ከ900 ዓመት 900 ዓመት የሚያገለግል በር ነው። ይሄ የምናገኛቸው በሮች በሙሉ በዛን ሰዓት በቅዱስ ላሊበላ ዘመን የነበሩ በሮች ናቸው።
ይገርማል።
አራቱ ደግሞ የአራቱ ወንጌላውያን ምሳሌዎች ናቸው። የማቴዎስ፣ የሉቃስ፣ የዮሐንስና የማርቆስ ምሳሌ ያደርጋሉ። ጌታችን ኢየሱስ ክርስቶስ ወደ ምድር በሚመጣበት ሰዓት 120 ቤተሰቦች ነበሩት። 12 ሐዋርያቶችን፣ 36 ደናግላን እና 72 ተከታዮችና ተማሪዎች ነበሩት። ቅዱስ ላሊበላ ይህን ቤተክርስቲያን የሰራው ለ36 ደናግላን ምሳሌ ለማድረግ ነው። ቤተ ደናግል ይባላል። እዛ ጋር የምታዩትን ጊዮርጊስ፣ ቤተ ጊዮርጊስ በ16ኛ ክፍለ ዘመን የተሰራ ስዕል ነው።
እንደምታዩትኝ ያው የቅርብ ጊዜ የተሳለ ነው የሚመስለው፣ ግን በዛን ሰዓት በጥንት ጊዜ
ይሄ ስዕል የሚገርም ነው።
በ16ኛው ክፍለ ዘመን
በጣም በጣም ድንቅ ነው። እምን ላይ ተስሎ ነው እንደዚህ የቆየው?
ከቆዳ ላይ ነው አይደለ?
ጥበብ። እሺ። ድንቅ ስራ። ይሄ ሁሉ የሚገርም ነው። ከድንጋይ ተፈልፍሎ አንድ city ማለት እኮ ነው።
አንድ city። መስቀሉ ላይ በዛ ምሳሌ ለማድረግ ቤተ መድኃኔዓለም፣ ቤተ ማርያም ደረቱ፣ ቤተ መስቀልና ቤተ ቀኝና ግራ እጁ፣ Mount Sinai ን ጎልጎታ ሁለት እግሮች ናቸው። እና ምድር ላይ ሁለቱ የምናገኘው ምድረ ኢየሩሳሌም ላይ ጌታችን ኢየሱስ ክርስቶስ የተሰቀለበት ምሳሌ ነው የምናገኘው። አሁን እዚህ ይሄ Mount Sinai፣ ሁለተኛ ደግሞ ቤተክርስቲያን ደግሞ ጎልጎታ ይባላል። ውስጥ ጋር ስንገባ ጎልጎታ ውስጥ ላይ ሴት ልጅ አትገባ። በዚህ 12 በዛ 12 ሐዋርያቶች ማነው 12 ወንጌላውያን ሐዋርያቶች ተጎልጉሎ ተሰርተዋል። የቅዱስ ላሊበላ መቃብርም ከመጋረጃ ጀርባ ውስጥ ነው ያለው። ቅዱስ ላሊበላ መድኃኒታችን ኢየሱስ ክርስቶስም የተቀበረው ጎልጎታ ውስጥ ላይ ነው። አዎ ስንገባ ግን ማየት እኛ አንችልም። በዛ በአቅጣጫው እናየዋለን። ተከፈተ። ህብረተሰቡ ሚካኤል እያለ ነው የሚጠራው ይሄን ቤተክርስቲያን። ምክንያቱም ከዚህ ብዙ የስላሴዎች የሚካኤል ብዙ ታቦት እዚህ double አለበት። Even ቅዱስ ላሊበላ የሚነግሰው በ I mean የእሱ ቀን exactly ታቦቱ የሚወጣበት ሳይሆን በዛን ሰዓት ሚካኤል ሲሆን ሚካኤል ሚካኤል ሲሆን የቅዱስ ላሊበላ ገድል ነበር ማለት አብረው ማለት ነው። እዚህ ጋር ስንገባ አምዶቹ አንደኛ በመስቀል ቅርጽ ነው የተሰሩትኝ። ሁለተኛ ደግሞ ከላይ በምትሄዱበት ሰዓት እነዚህ የመላእክታን አይኖች ናቸው፣ ምሳሌዎች ናቸው። እንደዚህ የምታያቸው የመላእክት አይን ምሳሌዎች ናቸው። Like CCTV, like security camera, the angel, they can watch us wherever we are. Then ሶስተኛ ደግሞ ለየት የሚያደርግ ከሌሎች ቤተክርስቲያን እዚህ ጋር እርግብ አለችኝ። ከወይራ ዛፍ ነው የተሰራችውኝ። ሁለት ምሳሌ ያላትኝ እርግቧ። አንደኛ ጌታችን ኢየሱስ ክርስቶስን በዮርዳኖስ ወንዝ ላይ በሚጠመቅበት ሰዓት እርግቧ ከትከሻው ላይ በማረፏ የእግዚአብሔር ልጅ መሆኑን ምሳሌ ታደርጋለች። ሁለተኛ ደግሞ የኖህ ark ቤተሰቦች በሚጓዙበት ሰዓት Mount አራራት መድረሳቸውን ምሳሌ ታደርጋቸዋለች። ላይ ጣራ ላይ እዚህ Maltese cross አለ ላይ እዚህ ላይ ማልታን from ማልታ። እዚህ ደግሞ ይሄ Latin cross ጌታችን ኢየሱስ ክርስቶስ የተሰቀለበት ነው። እዚህ ደግሞ ግሪክ መስቀል አለ። የግሪክ መስቀል ቅርጽ አለ እዚህ ጋር። የግሪክ መስቀል horizontal vertical እኩል ከሆኑ፣ ወርዱና ቁመቱ እኩል ከሆነ የግሪክ መስቀል ይባላል። ቁመቱ ከወርዱ ካጠረ የላቲን መስቀል ይባላል። ጌታችን ኢየሱስ ክርስቶስ የተሰቀለበት ማለት ነው። ሁሉም እንደዚህ የምታያቸው ያየናቸው እስካሁን ያሉት ቤተክርስቲያኖችን ከአንድ አለት ወይም ደግሞ ከአንድ ተራራ ላይ ነው የተፈለፈሉት። ምን ያክል በዛን ክፍለ ዘመን የነበሩትኝ አባቶቻችን ምን ያክል በሃይማኖታቸው የጸኑ ጠንካሮች እንደነበሩ በጣም በዚህ ማሳየት ይቻላል።
ቻይና ሁሉም ጋር ነው ያለችው።
አዎ፣ ከሁሉም አንድ ላይ ያለ ወይ እንደ ትልቅ ወንድም፣ ይህ እንደ የትልቅ ወንድም ምሳሌ ሊያደርግ ይችላል። ምክንያቱም ትልቅ ወንድም ትንሽን በደንብ ነው የሚያየው። በየትኛውም አቅጣጫ ቢሆን እየተዘዋወረ ነው የሚከታተል። እንደ ትልቅ ወንድም ነው የሚያገለግል። ይሄ አሁን ደግሞ ወደ ጎልጎታ ነው። ጎልጎታ ውስጥ ላይ ጌታችን ኢየሱስ ክርስቶስ የተቀበረ ሁለት የጌታችን ሳይሆን ጊዮርጊስ ብሎ ጽፈው ግን ጊዮርጊስ አይደለም፣ ሐዋርያ አማን ወይ ሐዋርያቶች ናቸው። 12 ሐዋርያቶች ማለት ነው።
በዚህ ስም
በዚህ አንድ ሁለት እዚህ ጋር ላይ ወደዚህ አራት አለ፣ ስድስት ይሆናል። አንድ ሁለት በዚህ አራት አለ፣ ስድስት፣ 12ቱ አለ።
12 ወንጌላውያን።
ሐዋርያቶች ናቸው። ወንጌላውያን አራት ናቸው አይደለ? ወንጌላውያን አራት ናቸው። ሐዋርያቶች ናቸው።
እንትኑ ራሱ የተለያየ ነው። አይተኸዋል? Picture ኡ ራሱ።
አዎ ይለያያል። ግን እዚህ ጋር ግን በስተት ይሆን በቀላሉ በቅርብ ብዙ ጊዮርጊስ በስተት ግን ጊዮርጊስ አለ። ያው እኛ አማርኛ ስለምናነብ ነው እንጂ ምክንያቱም በዚህ Exactly ቀኑ እንትን ባይል ሰው ነው ዝም ብሎ የሆነ ቦርቡሮ ጊዮርጊስ ብሎ ጻፈ እንጂ ጊዮርጊስ አይደለም። ከዚህ አሁን እውነት ለመናገር እምነት የላሊበላ እምነት የላሊበላ በጣም መድኃኒት ነው። የላሊበላ ሰው በሐኪም ቤት አለ ነው። በሐኪም እዛ ጋር የምናየው ውስጥ ጋር ያለው የአዳም መቃብር ነው።
እዚህ ውስጥ
ምሳሌው ማለት ነው።
ተምሳሌቱ፣ አዎ።
መቃብር ተምሳሌት ነው። ይህ ቀራንዮ ይባላል። የሚሆንበት ሰዓት ከየት ተጀምሮ ከየት እንዳለቀ አይታወቅም። የዓለም መጀመሪያና መጨረሻ ይህን የኔ አያቴ እዚህ ነው የምትኖረው። እንዲህ አይነት ቤት እዛ ጋር ነው ቤቷ።
ጊዮርጊስ ጋር ነና።
መግቢያችን በቆዳ የሚሰሩ ሰዎች ናቸው እነዚህ።
Beautiful ናቸው። በዚህ መልክ ነው ማለት ነው የቆዳ መጽሐፎች የሚዘጋጁት። መጀመሪያ እንደዚህ ይወጠራል። ከዛ
አሁን ልንጽፍ ነው።
አሁን ሊጽፉ ነው።
በከመ ይቤ ዳዊት።
አንዱ እኮ ሰብር እየነበረ ነው። ፎቶ ላንሳችሁ።
እታች ነው እዚህ ነው የምንሆነው።
ከዛ ነው።
አቤቱ ከማያውቀው አገር ጊዜ መጅቶበት፣ ከማያውቀው አገር ጊዜ መጅቶበት ብቻውን አደረ ከመቃብር ቤት። አቤቱ።
በጣም 360 ዲግሪ ለማንሳት ነው። ስንት ደቂቃ ይፈጅብናል? On አይደል? አዎ on። አንዳንድ ጊዜ እኮ ዝም ብለህ ይዘህ ትሄዳለህ።
ከማያውቀው አገር ጊዜ መጅቶበት
ከተለያየ ቦታ ደግሞ depth ኡ ይለያያል። የምታየው አንዳንዱ ጠለቅ ብለህ ታያለህ።
ከማያውቀው አገር ጊዜ መጅቶበት
የት አለች? እዛ ውስጥ ውሃም አለ።
ብቻውን አደረ ከመቃብር ቤት።
ከዚህ ይገርምሃል። እንደ እንትን
አቤቱ።
ከማያውቀው አገር ጊዜ መጅቶበት፣ ከማያውቀው አገር ጊዜ መጅቶበት ብቻውን አደረ ከመቃብር ቤት። አቤቱ።
አምላክ በጥበቡ የሠራው ቤት፣ አምላክ በጥበቡ የሠራው ቤት ቢገቡት አይወድቅም። አምላክ በጥበቡ የሠራው ቤት፣ አምላክ በጥበቡ የሠራው ቤት ቢገቡት አይወድቅም። አምላክ በጥበቡ የሠራው ቤት፣ አምላክ በጥበቡ የሠራው ቤት ቢገቡት አይወድቅም።
Sorry.
ችግር የለውም። ይህ መጨረሻ ስራ ሲሆን ቤተ ጊዮርጊስ ይባላል። እንደ መጨረሻ ስራ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ቅዱስ ላሊበላ በውስጡም በውጭም ምንም አይነት አምድ የለውም ለዚህ ቤተክርስቲያን። ለጣራው ደግሞ የሚያስፈልገው ሽፋን የለውም። ምክንያቱም የሰው ልጆችን በስራ ልምድ ከቀን ወደ ቀን ልምዳቸው እየዳበረ በሚሄድበት ሰዓት ምንም አይነት ነገር perfect የሆነ ስራ ነው የሚሰሩት። እዚህ ላይ ጣራው ላይ የምናገኘው 2 ሜትር ከግማሽ የሆነ ድፍን አለት አለው። በዝናብም በፀሐይም penetrate አያደርገውም። ይህ ቤተክርስቲያን 15 ሜትር ከፍታ ሲኖረው ውስጥ ላይ ስንገባ ግን 10 ሜትር ከፍታ ብቻ ነው የምናገኘው። የቤተ ክርስቲያን ምሳሌ የሚያደርገው የኖህ ark ቤተሰቦች ነው። የኖህ ቤተሰቦች ነው ምሳሌ የሚያደርገው። የኖህ ቤተሰቦች በሚጓዙበት ሰዓት ታች ላይ የምናገኘው የሰው፣ የእንስሳትና የአዕዋፋቶች ነው። በሚጓዙበት ሰዓት መጀመሪያ ቁራን ይልከዋል። ቁራን በሚልክበት ሰዓት በዛው የሞቱ ሰዎችን እየበላ በዛው ይቀራል። በድጋሜ ደግሞ እንትናን እርግብን ይልካታል። እርግብን በሚልክባት ሰዓት ላይ የምታዩት የወይራ ቅጠል ነው። የወይራ ቅጠል ቆርጣ ትመጣለች። የወይራ ቅጠል ቆርጣ በምትመጣበት ሰዓት ምድር ላይ መድረሳቸውን ምሳሌ ለማድረግ ነው። እዛ ላይ የቆመው የኖህ ቤተሰቦች ያረፉበት ቦታ Mount አራራት ይባላል። እዛ ጋር የሚታዩትኝ አለት፣ ያልተጨረሰው አለት የ Mount አራራት ምሳሌ ያደርጋል። ከታች ላይ ዘጠኝ የተደፈኑ መስኮቶች አሉ። ዘጠኝ የሆነበት ምሳሌ የዘጠኙ ቅዱሳን ምሳሌዎች ናቸው። ከሴሪያል፣ ከሊባኖስ፣ ከ Egypt፣ ከኢየሩሳሌም የመጡትኝ የክርስትና እምነትን ለማስፋፋት ማለት ነው። እነሱ ሰዎችን በአራተኛው ክፍለ ዘመን ወደ ኢትዮጵያ መጥተው ነበረ። ከ100 ዓመት በኋላ በንጉስ ካሌብ ክርስትናን ተቀብለዋል ኢትዮጵያኖች። ላይ የምታገኝ ደግሞ 12 የተከፈቱ መስኮቶች አሉ። 12 የሆኑበት ምስጢር 12ቱ ሐዋርያቶች ምሳሌ ለማድረግ ነው። ዘጠኝ መስኮት የተደፈኑበት ምክንያት የውሃው level ኖህ በሚጓዝበት ሰዓት ወደ ውስጥ ውሃ እንዳይገባባቸው ነው። እታች ላይ የምታያት ያቺ የተቀደደችው እሺ፣ የተቀደደችው እዛ ጉድጓዷ የውሃ መውጫዋ ነች።
ወንድሜ።
ዝናብ በሚዘንብበት ሰዓት በዚች ብቻ ነው ውሃ ልትወጣ የምትችለው፣ ታች ጋር የምትታየው ማለት ነው። ይህ ቤተ ክርስቲያን እንደነገርኳችሁኝ ከጣራውም በጎኑም ምንም አይነት ነገር እንትን የለውም። ከላይ ጀምሮ እስከታች ድረስ በመስቀል ቅርጽ ነው የተሰራው። ጣራው እየጠበበ ሲሄድ ስንወርድ ደግሞ እየሰፋ ነው የሚሄደው። Balance ለማድረግ እንደ ፒራሚድ፣ እንደ Egypt ፒራሚዶችን ከታች ላይ ሰፋ ብለው ከላይ ጠበብ ያሉ ናቸው። ለዛ ምሳሌ ደግሞ ከላይ የምታዩት መስመሮቹ እየቀጠሉ ወደ ላይ በምንሄድበት ሰዓት ደግሞ እየወፈሩ ነው የሚሄዱት። እና ይሄ ቤተክርስቲያን እንደ መጨረሻ ስራ ቅዱስ ላሊበላ የእጅ መሳሪያዎቹን ያስቀመጠበት ወይም የእጅ መሳሪያ ሳጥኑ ያለው ቤተክርስቲያን ውስጥ ነው ያለው። ሳጥን አለ።
የሰራባቸው መሳሪያ በሙሉ መጥረቢያዎች፣
መጥረቢያዎቹ፣ መሮዎቹ የተቀመጡበት ውስጥ ጋር ያለ መስኮት አለ፣ ሳጥን አለ።
ድንቅ ነው፣ ድንቅ ነው።
ሳጥኑ even እንኳን ብሎን ኢትዮጵያኖች ነን እኛ የፈጠርነው ብለን ብንለን ብንናወራ 100% evidence አለን። ከ900 ዓመት በፊት ቅዱስ ላሊበላ ከእንጨት ነበር ብሎን ፈጥሮ የነበረው።
በብሎን በምናሽከረከርበት ሰዓት መስኮቱ ይከፈታል፣ ሳጥኑ ይከፈታል። ስታሽከረክረው ደግሞ ይዘጋል። ጥርስ አለው፣ ውስጥ ላይ chain አለው።
Chain።
ይገፋውና ያስወጣዋልኝ። ከዛ ስታሽከረክረው ደግሞ መልሶ ይዘጋዋል። ያ ከ900 ዓመት በፊት የተሰራ መስኮት ነው።
አስገራሚ። ከእንጨት ማለት ነው።
ከእንጨት፣ ብሎን ከእንጨት ነው የተሰራው። ይህ አሁን የምታዩት ቄጤማ ወደታች ጥልቀቱ 2 ሜትር ከግማሽ ነው። በአርብ ጊዜ ጌታችን ተመረመረ፣ ዲያብሎስ ታሰረ እየተባለ ቄጤማ ጭንቅላታችን የምናስረው፣ ራሳችን ላይ የምናስረው ነው። 2 ሜትር ከግማሽ ጥልቀት አለው። ከውሃ ላይ ነው ሰፎ የሚገኘው። አመቱን በሙሉ አይደርቅም።
በጣም ጥሩ ነው። በጣም ድንቅ ነገር ነው። እግዜር ይስጥልን። ቄጠማ ውሃ ይወዳል።
አፈር ምናምን አይፈልግም።
አዎ፣ ያ ትናንት ፓፒረስ እና ቄጠማ ውሃ ይወዳሉ። ትንሽም ይመሳሰላሉ። ያኛው ትንሽ ገዘፍ ስለሚልና
እና
ግሩም ነው፣ ግሩም ነው የኢትዮጵያውያኖች ስራ።
በፊት አሁን ለምሳሌ ከ24 25 ዓመት በፊት መብራት አልነበረም ላሊበላ ውስጥ። በ4 ዓመት በፊት መብራት አልነበረም።
ጠቅላላ ከተማው ላይ።
ያው የ3 ሰዓት ለ3 ሰዓት ብቻ የምታገለግል ጄኔሬተር ነው የነበረው። ጠዋት ማታ 1 ሰዓት፣ 12 ሰዓት 1 ሰዓት ላይ ትበራለች፣ 3 ሰዓት ላይ ትጠፋለች መብራት። በጄኔሬተር በኤሌክትሪክ የሚሰራ ማለት ነው። እና ይህ የተከፈቱት መስኮቶች በሙሉ ብርሃን ወደ ውስጥ እንዲያስገቡ ነው። እውነት ለመናገር በፊትም even እንኳን ይምርሃነ ክርስቶስ ስትሄዱ ለጌታችን ኢየሱስ ክርስቶስ ምን ያክል ሃይማኖታችን ጠንካራ ለመሆን ለማሳወቅን በእንቁ በእብነ በረድ ወይም ደግሞ በወርቅ ነበር ለመስራት አስበው የነበረው ቅዱስ ይምርሃነ ክርስቶስ ማለት ነው። ግን አለ የአሁኑ የሚመጣው ትውልድ፣ ወደፊት የሚመጣው የአሁኑ ያለው ትውልድ ራስ ወዳድ ነው። ቤተክርስቲያንን ያፈርሱብሃል፣ ቆራርጠው ወርቁንም እንቁንም ይወስዱታል እና እንዳትሰራ ነው።
ይወስዱታል። ለወርቁ ሲሉ ቤተ ክርስቲያኑን ያፈርሳሉ።
ግን አለ አዎ፣ ግን ይህን የምሰራቸውን ስራዎች በሙሉ እንደ እንቁ እንደ ወርቅ ግን አርቄ ባረክልሃለሁ አለው። ከጥቁር ድንጋይ ይባላል። በኢትዮጵያ ስንጠራው ጥቁር ጥቁር እንጨት እንለዋለን።
ጥቁር ድንጋይ አለ።
ያን ማለት ebony wood ማለት ነው። በ ebony ጥቁር ድንጋይ አይነቅዝም፣ አይበልም፣ ምንም ነገር በዛ ነው የተሰራው።
አይነቅዝም ይባላል። አይ ምንም አይበሰብስም።
ይምርሃነ ክርስቶስ የሚገኘው ማለት ቤተክርስቲያን፣ ያን ቤተክርስቲያን ላይ እንጨቱን እንደ እንቁ ድንጋዩን ደግሞ እንደ ወርቅ አደርግልሃለሁ አለ። አሁን እንጨቱም ድንጋዩም እንደ ወርቅ እያበራ አመቱን በሙሉ፣ ያው እንጨት ነው ድንጋይ ነው፣ ማንም ሰው አይወስደውም። ግን አሁን almost 1000 አመቱ ነው ያን ቤተክርስቲያን። እነዚህም ደግሞ በውስጡ እያንዳንዳቸው ቤተክርስቲያን እንቁ ነበራቸው የሚያበሩበት፣ ምንም አይነት ብርሃን ስላልነበረ reflect የሚያደርገው በእንቁ ነበር።
በእንቁ
ግን ብዙዎቹ አሁን ሰርቀው ተወስደዋል። አሁን ያሉት መሰለህ በፀሐይ በመብራት፣ ይቺ የምታዩት መብራት አስገብተን ነው ውስጥ ጋር ቤተክርስቲያን የሚያዩት መብራት የሚጠቀሙበት። ብዙ ሰዎች የሚያውቁት አባቶች የድሮ ሰዎች ሲመጡ እናንተ ናችሁ እንዲህ ያደረጋችሁ ቤተክርስቲያን ነው እንጂ ቤተክርስቲያን መብራት አያስፈልገውም። ራሱ ነበር በተፈጥሮ ራሱ አንጸባርቆ ተፈጥሮን ብቻ based በማድረግ ቤተክርስቲያን ያሳይ ነበር ውስጥ በውስጥ እያንዳንዱ ቤተክርስቲያን ማለት
በተፈጥሮ። ግን ሌላ መንገድ እኮ ይኖራል። አሁን ለምሳሌ እኔ ምልህ ይሁን ማለቴ አይደለም። ይሄን እንዳለ naturally እንደተሰራ ላሊበላ እንደሰራው እንዳነጸው ለማቆየት መብራቶች በአውዛዎች በተወሰነ ርቀት ወደዚህ እንዲገቡ በመስኮት ውስጥ ማድረግም ይቻላል። ወይም ደግሞ ኤሌክትሪኩ ምልህ ትንሽ damage የሚያደርጋል ምናምን አለ። ወይም ደግሞ ይሄ ቤተ ክርስቲያን ብዙ የዓለም ሕዝብ ራሱ እንደ ቅርስ የወሰደው ነው። ስለዚህ መሀሉ አንዳንድ አካባቢዎች ላይ በ sunlight የሚሰሩ natural ማለት ነው። እሱን እናንተ ሀሳብ አቅርቡ። እናንተ ወደፊት ብዙ እንዳንተ አይነት እንደዚህ ወጣቶች ለዚህ ቤተ ክርስቲያን መጠበቅ፣ ለዚህ ቤተ ክርስቲያን የወደፊት በቱሪስትም ለሌላውም ሕዝብ ለእኛም ኩራታችን ነው፣ የዓለምም ቅርጽ ነው። አሁን ለዓለም ራሱ ከዚህ የወሰዱት ትምህርት መዓት እጅግ በጣም ብዙ አለ እና እንደሱ እያደረጋችሁ አንዳንድ natural የሆኑ ነገሮችን በ sunlight መጠቀም የመሳሰሉትን ውሃም ሲገባ የመጀመሪያ ራሱ ላሊበላ ከቀየሰው ውጭ ብዙ ባይወጣ ሀሳብ ብታቀርቡ ይሁን ማለት አይደለም፣ ሊሆን ይችላል።
እንትን ያደረጉት ነገር የለም። የነኩት ሰሩት ደረጃዎችን even እንኳን ሁለት ሶስት እንግዳ ምናምን ሰው ቅዱስ ላሊበላ አሁን ቢነሳ እና ቢያያቸው በጣም ነው የሚያዝናቸው። በእናንተ በጣም ያዝናል። ምክንያቱም ያለውን አንደኛ even እንድንኖር አልተፈቀደልንም ነበር። በጣም ደፋሮች ናቸው፣ እየኖርን ነው ያለነው። ትላልቅ አባቶች የሚናገሩት ደፋሮች እየኖርን ነው። ግን ስንኖር ይህን ቦታ እኔ ንጉስ ነኝ ብሎ ቦታውን ራሱ ፈልጎ አይደለም፣ ገዝቶ ነው ቤተክርስቲያኑ የሰራው። በ40 ጊድር ሰርቶ ገዝቶ ነው የቤተክርስቲያን ያነጸው እሱ የሰራው ማለት ነው እንጂ እኔ ንጉስ ነኝ የሀገር መሪ ነኝ ምናምን ብሎ ቦታውን
ዝም ብሎ ቦታውን ነጥቆ አልወሰደም።
ከቀይታ ከምትባል በ40 ጊደር ነው የገዛው ይሄን ቦታ። እና
ምን ያህል ለህዝቡ አክብሮት እንደነበራቸው።
ይህን ቦታ አሁን ለምሳሌ መሸጥም መለወጥም አትችልም፣ ግን ልንኖር ግን ተፈቅዶልናል። ያውም ደፋሮች ነን የሚሉት ትላልቅ አባቶች የሚሉት ማለት ነው። አሁን ለምሳሌ ላሊበላ ውስጥ ላይ አሁን ሌላ ሃይማኖት የለም። ላሊበላ ውስጥ ላሊበላ ኦርቶዶክስ እምነት ብቻ ነው ያለው። ሙስሊሞች ይመጣሉ ቅዳሜና ለቅዳሜ ለገበያ። ፕሮቴስታንቶች I mean የሆነ ልጅ አለ፣ በጣም አባቱ አክራሪ አማኝ ነው። ለብር ምክንያት ሲባል የሆነ ቦታ ላይ አንድ ጀምረዋል። Almost 10 ወይ 20 ቢሆኑ ነው። ግን መኖር አይችሉም፣ መጸለይ አይችሉም፣ ምን ማድረግ አይችሉም። የሆነ ነገር አደረጉ ሲባል መጥቶ ነው የሚመቱባቸው። እና ሌላ ሃይማኖት ላሊበላ ላይ ሌላ ሃይማኖት መግባት አይችልም። መግባት የማንችለው እኛ ሳይሆን ከመጀመሪያው አልተፈቀደም። ምክንያቱም የእኛ ቦታ አይደለም። ሰው እኮ የራሱ ሀሴት ሲኖር፣ የራሱ ንብረት ሲኖረው መሸጥም መለወጥም ይችላል እንጂ በፊት እኔ ህፃን እያለሁ ራሱ የማስታውሰው አላሙዴ እንትን ቤታችሁ ሀገራችሁ ልቀይርላችሁ፣ ህንፃ ልገንባላችሁ ምናምን ብሏቸው ነበር። አይቻልም፣ ስለማይችሉ ነው። እና ላሊበላ ሃይማኖት በሃይማኖት አሁን ላሊበላ መጥቶ ቤተክርስቲያን ላይ ደፈረ ቢባል የሆነ ሰው አያተርፉትም አንድ ቀን። ይህ ቤተክርስቲያን በውስጡም በውጩም ምንም አይነት አምድ የለውም። እዛው ራሱን ችሎ የቆመ ቤተክርስቲያን ነው። ውስጥ ጋር ስንገባ ውጭ ላይ ስንኖር 15፣ ከውጭ ያለን 15 ሜትር ከፍታ ነበረው። ውስጥ ጋር በምንገባበት ሰዓት ግን 10 ሜትር ብቻ ነው ከፍታ ያለው። እንደምታዩት ከተከፈተው መስኮት ጀምሮ እስከ ላይ ድረስ 2 ሜትር ከግማሽ ድፍን አለት አለው። በዝናብም በፀሐይም አይሰነቃቀጥም የቤተክርስቲያን፣ ምክንያቱም የላይ ያለው ድፍን አለት 2 ሜትር ከግማሽ በጣም ከባድና ሰፊ ነው። እንደ ሌሎች ቤተክርስቲያኖች የመጀመሪያው መድኃኔዓለም ሆነ ከሁለተኛው ብንሄድ ጣራቸው ስስ ስለሆነ እንትን ያስፈልጋቸው shelter ለዝናብና ለፀሐይ protect የሚያደርጋቸው ማለት ነው። እንደዚህ እንደምታዩት እዚህ ከመጋረጃው ወደዚህ ብትመጡ እዚህ ጋሻ ደምሴ ናት ነው። እዛ ላይ ጣራ ላይ ክብ አለ። አየህ ጣራው ላይ? አዎ፣ ላይ ጣራው ላይ እዛች ጋር ከመጋረጃው እንዳለፍከው ክብ አለ።
አርኩ ላይ።
አርኩ ላይ ውስጥ ላይ አለ። ያለ dome shape ኡ ማለት ነው። ጽላቱ የሚቀመጥበት ቦታ ላይ ክብ መሆን አለበት። እና ከየት ጀምሮ ከየት እንዳለቀ አይታወቅም። የአልፋ እና የኦሜጋ ምሳሌ ለማድረግ ማለት ነው። እዚህ ጋር ሁለት መስኮቶች አሉ፣ ሳጥኖች አሉ። እዛ ጋር የምናየው የቅዱስ ላሊበላ፣ I mean ቅዱስ ላሊበላ የእሱ የልብስ እቃዎችን ሲያስቀምጥበት የነበረ ነው። በዚህ ጋር ደግሞ ያሉት የእጅ መሳሪያዎች ናቸው። ግን በዚህ ስንሄድ ሳጥኖቹ እንዴት በሚሽከረከሩበት
እንደምን አላችሁ?
እነዚህ የእንጨቶቹ ብሎን በሚሽከረከሩበት ሰዓት ሁለቱን ስንጠቀም ሲሽከረከሩ ሳጥኑ ቀጥታ ወደፊት ይወጣል። ሁለቱ እንዲህ በሚሽከረከርበት ሰዓት ያህል ይቺ ብረቷ እንዲህ ትገጥማለች፣ ይቺ ብረቷ እንዲህ እንዲህ ይዟታል፣ እዛም ታይዛለች እና ይቺ ግን ቀጥታ መሀሏ ትወጣለች ሙሉ በሙሉ ከዛ ጀምሮ እዚህ ቀጥታ ይወጣ ነበር።
ይከፈታል ማለት ነው።
ይወጣል ሲሽከረከር፣ በሁለቱ ሲሽከረከርና እዚች ጋር ጋሽ ድረስ ስታየው ስራ ይገባል። እነሱ ብሎኖቹ በእንጨቶቹ ብሎኖች በሚሽከረከሩበት ሰዓት ሲሽከረከር ወደዚህ ይወጣል።
እነዚህም ማዞር ነው ልክ እንደ ብሎ በእጅ
ወደዛ እየተሽከረከር ደግሞ ራሱ ሳጥኑ እየሳበ ወደ ውስጥ ያስገባዋል።
ይዘጋዋል።
ራሱ ይዘጋዋል፣ ራሱ ይከፍተዋል። ግን ህብረተሰቡ አሁን በማሽከርከር ላይ እንዳይሰበርና እንዳይበላሽ ተብሎ ይህን የላሊበላ የገርሽ ማህበር ይህን ደፍነው ገጥመው ማለት እንትን እንዳይል ማለት ነው። ምክንያቱም ሁሉም ሰው እንደሚያሽከረክር
አዎ፣ ሊበላ ይችላል፣ ሊጠፋ ይችላል።
እና ቅዱስ ላሊበላ ምን ያክል smart እንደሆነ በዚህ መረዳት ትችላለህ። ምክንያቱም ከዚህ ያሉት ሳጥኖችን ውስጥ ነው የሰራቸው። በሮች በጣም ትናንሾች ናቸው። አሁን ሰዎች ሊሰርቁ ቢፈልጉ እንኳን ሳጥን ይዘው መውጣት ይችላል ካልተሰባበረ በስተቀር። ምክንያቱም እዚህ ጋር ናቸው እኒህ ሳጥኖቹ፣ ሳጥኑ ትልቅ ነው። እዚህ ጋር ናቸው። ይዘው ሰርቀው ይዘው እንኳን ሊወጡ ቢሉ በሩ በጣም ጠባብ ነች።
በጣም ጥበብ።
ይዘጋል። እንዲህ ከሆነ ይከፈታል። እንዲህ ስታደርገው እየተከፈተ ይሄዳል ተሽከርክሮ፣ ምክንያቱም ይገፋዋል። ይሄ እንዲህ ይወጣል። ደግሞ ወደዚህ ስትመልሰው ደግሞ የእጅ መጥረቢያዎቹ፣ በሮዎቹ፣ መዶሻዎቹ
የተሰሩ ይሄ ቤተ ክርስቲያን የተሰራበት የታነጸበት
እዚህ ውስጥ ነው ያሉት። ግን ህብረተሰቡ አሁን በቅርቡ እጅ በዚች ጋር ከፍተዋታል። ምክንያቱም ይሄ በእንጨት ስላልተሰራ አንዱ ቢሰበር አይከፈትም፣ አይዘጋም። እች ጥርሷ ብትሰበር ግን።
ከማያውቀው አገር ጊዜ መጅቶበት፣ ከማያውቀው አገር ጊዜ መጅቶበት ብቻውን አደረ ከመቃብር ቤት። አቤቱ። አቤቱ። ከማያውቀው አገር ጊዜ መጅቶበት፣ ከማያውቀው አገር ጊዜ መጅቶበት ብቻውን